ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። ዛሬ በፕሮግራሜ እንግዳ ያደረግኳቸው ዶክተር ኃይሉ ዳዲ ናቸው። ዶክተር ኃይሉ ዳዲ የ Bio ና Emerging Technology ምክትል ዋና ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከእሳቸው ጋር ቆይታ ስናደርግ ደግሞ ሰሞኑን በጸደቀው በባዮ ኢኮኖሚ ስትራቴጂው ዙሪያ ውይይት እንድናደርግ ነው የጋበዝኳቸው። ውድ ጊዜያቸውን ሰጥተው ዛሬ ከኛ ጋር ቆይታ ያደርጋሉ። ይህን ፕሮግራም እንድናዘጋጅ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁን ትብብር አድርጎልናል። ከልብ አድርገን እናመሰግናለን። በጣም ደስ ብሎኛል ስለመጡ። እንግዲህ ባዮ ኢኮኖሚ ስትራቴጂው ብዙ የለፋችሁበት ነው። እርሱ ደግሞ በዋናነት የመሩት ነው። በርካታ ተመራማሪዎች ደግሞ ጊዜያቸውን እውቀታቸውን ሰጥተውት ነው እንግዲህ ዛሬ ስትራቴጂው ለመጽደቅ የበቃው። በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
እንግዲህ በዚህ በ Bio እና Emerging Technology Institute ውስጥ ብዙ ምርምሮች በባዮቴክኖሎጂ ዙሪያ ይሰራሉ። እነዚህ ምርምሮች ናቸው እንግዲህ ለባዮ ኢኮኖሚው ስትራቴጂ ዝግጅት ግብዓት ሆነው ያገለገሉትና ከዚሁ ሀሳብ ሳንወጣ እንደው የመጀመሪያ ዝግጅቱን ሂደቱን ብንመለከተው ደስ ይለኛል።
እንግዲህ ያው እንደሚታወቀው እንደ ሀገር ሀገር በቀል ኢኮኖሚ አለን። ሀገር በቀል ኢኮኖሚ ሪፎርሙ አለ። ስለዚህ በዚህ በሀገር በቀል ኢኮኖሚ ሪፎርም ውስጥ የተካተቱ ብዙ ነገሮች አሉ። ኢትዮጵያ ወደ ብልጽግና ሊያመጣት የሚችል ማለት ነው። ከዛ ውስጥ አንደኛው የሀገር ሀብት ላይ focus ማድረግ ነው። ያለን ሀብቶች አውጥተን ተጠቅመን ውጤት በማምጣት፣ product በማውጣት፣ የስራ እድል በመፍጠር ሀገራችንን ወደ ብልጽግና የማምጣት ስራ ነው የሚሰራው። ስለዚህ አንደኛው ሀብት ነው። ያለን ሀብት biodiversity ወይ ደግሞ ብዝሃ ሕይወት የምንለው ኢትዮጵያ እንግዲህ በዚህ ዘርፍ የታደለች ሀገር ናት። ስለዚህ ይህንን ሀብት ደግሞ አውጥተን መጠቀም አለብን የሚል ሀሳብ ስላለ በመንግስት እንደ አቅጣጫ በሀገር በቀል ኢኮኖሚ ውስጥም ይሄ በግልጽ የተቀመጠ ስለሆነ ያሉንን ሀብቶች አውጥተን መጠቀም መቻል አለብን የሚል ነው። እንደ ኢትዮጵያ ያሉ ሀገሮች ደግሞ በዚህ በብዝሃ ሕይወቱ የታደሉ ስለሆኑ እነዚህን ወደኋላ የቀረንባቸውን ጉዳዮች እንግዲህ በስትራቴጂ በማስደገፍ፣ በፖሊሲ በማስደገፍ ያንን እንግዲህ ወደ ውጤት የማምጣት ስራ ለዛ ነው የታሰበው። ሌላው ሁለተኛው ሀብት ብቻም ሳይሆን አሁን ያለንበት 21ኛው ክፍለ ዘመን ነው። በዚህ 21ኛው ክፍለ ዘመን ምን አይነት ኢኮኖሚ ነው የሚፈለገው ነው። አንደኛው knowledge based economy መሆን አለበት። እውቀት መር፣ በአገር በቀል ኢኮኖሚ ሪፎርም ውስጥም እውቀት መር የተገለጸበት ሁኔታ ነው ያለው እና ስለዚህ bio economy እውቀት መር ኢኮኖሚ ነው። ስለዚህ እውቀት መር ስንል ደግሞ competent economy ነው። የሚወጡት product ኦች በሙሉ competent ናቸው። ሊሸጡ ሊለወጡ የሚችሉ፣ በሀገር ውስጥም በውጭ ሀገርም ሊሄዱ የሚችሉ ናቸው። በባዮቴክኖሎጂ ወይ ደግሞ በባዮ ኢኮኖሚ ዘርፍ የሚወጡ ውጤቶች ማለት ነው። አንዱ ምሳሌ ማንሳት እችላለሁ። እንደው ቀለል ያለውን የእጽዋት በቆሎም ወይ ደግሞ ጥጥን መውሰድ እንችላለን። አሁን በበረሃማው አካባቢ በእኛ context አፋር አካባቢ፣ ሶማሌ አካባቢ ምናልባት የእርጥበት እጥረት ስላለ፣ moisture stress የምንለው እጥረቱ ስላለ በ irrigation ወይ ደግሞ በመስኖ ካልሆነ በስተቀር ብዙ ነገር ማብቀል አንችልም። ግን በባዮቴክኖሎጂው ዘርፍ ያንን ድርቅን ሊቋቋሙ የሚችሉ የሰብል ዝርያዎች ሊኖሩ ይችላሉ። የእንስሳት ዝርያዎች ሊኖሩ ይችላሉ። ስለዚህ እነዚህኞቹ ከኛ ካሉን traditional ወይ ደግሞ በተለምዶ ከምንጠቀማቸው ዝርያዎች የተሻሉ ናቸው። በዛ አካባቢ perform ያደርጋሉ ማለት ነው። ስለዚህ በዛ አካባቢ ላሉ community ተመራጭ ይሆናል፣ ወደድንም ጠላንም ማለት ነው። የሕክምና ጉዳይንም ብናነሳ ለምሳሌ vaccine ክትባቶች፣ አሁን እየወጡ ያሉት ክትባቶች በባዮቴክኖሎጂ company ዎች ነው። በአውሮፓም በአሜሪካን ብትሄድ እነሱ ናቸው competent የሆኑ፣ ፍቱን ምንድነው የሰውን ሕይወት ማዳን የሚችሉ፣ ስትታከምበት ውጤታማ የሆኑ መድኃኒቶችን እያወጡ ያሉት። እስከ personalized medicine የሚባል አለ እና እስከዛ ድረስ ሊወጡ የሚችሉ ቴክኖሎጂዎች በባዮቴክኖሎጂ ስለሆነ ስለዚህ ይሄኛው አንደኛ globally competent በመሆኑ፣ ከሱ የሚገኘው product competent በመሆኑ ባዮ ኢኮኖሚ በዚህ ረገድ እጅግ አስፈላጊ ነው።
ስለዚህ
ሌላው circular ነው። Circular bio economy Green economy ይሉታል፣ circular economy ይባላል። ስለዚህ በአጠቃላይ bioeconomy circular economy፣ environment friendly የሆነ ኢኮኖሚ ነው። ስለዚህ በዚህ climate change በዓለማችን በሚታይበት ወቅት ላይ ደግሞ እንደዚህ አይነቶቹን የ circular economy ወይ ደግሞ green economy ን ማስፈኑ ወሳኝና ግዴታም ስለሆነ ነው ብዬ ነው የማስበው። እንደ ዓለምም እንደ ሀገርም sustainable development goal ላይም clearly እንደተቀመጠው ይሄ green economy፣ circular economy እንደ አቅጣጫ የተቀመጠም ነው። በእኛ ሀገርም በጣም የሚደገፍና የሚበረታታም ስለሆነ እንግዲህ ለነዚህ ምክንያቶች ነው bioeconomy ለኢትዮጵያ ያስፈልጋል ብለን ያስቀመጥነው፣ ብዙ አሳማኝ ጉዳዮች ስላሉ።
ብዙ ምርምሮች እንደተደረጉ እናውቃለን። ለምሳሌ በግብርናው፣ በጤናው፣ በአካባቢ ጥበቃውም ላይ ብዙ ምርምሮች ወጥተዋል። ስለዚህ ለዚህ ስትራቴጂ ትልቅ ግብዓት ናቸው ብዬ አምናለሁ እና ለተመራማሪዎች እና ለእናንተ እንደ ተቋም ምን አይነት አቅም ይፈጥራል ይሄ የምርምር እና ስትራቴጂ ዝግጅት?
Yeah፣ እንግዲህ ስትራቴጂውን ከማዘጋጀታችን በፊት እኛ already በምርምሩ ቀድመን ሄደናል። Because ከዛም በፊት ከ bioeconomy strategy በፊት road map ኡን አለን። Road map ኡን ስላለን ብዙም አልቸገረንም። Road map ኡ እንግዲህ እንደ ሀገር የተሰራ road map ስለሆነ ከዛ ውስጥ በዚህን ባለንበት ወቅት ከ home grown economic reform ኡ ጋር ሊቀናጁ የሚችሉ፣ የሀገሪቷ የልማት አቅጣጫዎችን ሊያሳልጡ የሚችሉ ስራዎች ምንድን ናቸው የሚለውን ለይተን ነው። ስለዚህ ያንን ለይተን ወደ ምርምር ሰዎች እንዲገቡ አደረግን። ከዛ እንግዲህ ያው ብዙ product ኦችን ማውጣት ችለናል። ብዙ patent ኦችንም register ማስደረግ ችለናል ማለት ነው። ስለዚህ ለ bioeconomy ው፣ አሁን ለሰራነው bioeconomy ወይ ደግሞ ለዚህ ለጸደቀው bioeconomy እነዛ እንደ መነሻ ነው የሆነው። ፍኖተ ካርታው አለ፣ የምንሰራቸው ስራዎች አሉ፣ ምርምሮቹ ራሳቸው አቅጣጫ ይሰጡናል። ስለዚህ ለ bioeconomy ስትራቴጂው ተግባራዊ ለማድረግ ወይ ደግሞ onboard እሱን ለማምጣት እነሱ እንደ ግብዓት ሆኖናል። በጣም ጠቅሞናል ማለት እችላለሁ። የሰራናቸው ስራዎች ያው እየሰራ ስትሰራ ትማራለህ። ምን መስራት እንደምትችል፣ ምን ወደፊት መስራት እንደምትፈልግ clearly ማወቅ የምትችልበት ሁኔታ ስለሆነ የሰራናቸው ስራዎች በእርግጥ ብዙ አመርቂ ስራዎች ናቸው። እነዛ ላይ capitalize እያደረግን ከሄድን ብዙ ውጤቶችን ማምጣት እንችላለን የሚል እምነት ነው ያለ። ይሄኛው ደግሞ bioeconomy more clarity ይፈጥራል። እያንዳንዱ ሴክተር ምን መስራት እንዳለበት፣ ጤና ጥበቃ፣ ግብርና፣ ኢንዱስትሪ፣ የተለያዩ ministry ዎች አሉ እና እነሱ ምን መስራት አለባቸው፣ በ bioeconomy ዘርፍ ምን ላይ focus ማድረግ አለባቸው የሚለውን አቅጣጫዎችን የሚያመላክት ስለሆነ የሰው ኃይልንም efficiently እንድንጠቀም ይረዳናል። Resource ን ገንዘብንም efficiently እንድንጠቀም ይረዳናል ማለት ነው። ስለዚህ I think የሰራናቸው ስራዎች እንደ ግብዓት ሆነናል።
ሌላው እንግዲህ biofertilizer ን በተመለከተ አሁን የምናስታውሳቸው ብዙ የተጓዝንባቸው ቦታዎች አሉ። የሚመለከታቸው በተለያዩ አካባቢዎች ያሉ ተመራማሪዎች አሁን በዲላ አካባቢ ሄደናል፣ ደብረ ብርሃን ሄደናል፣ በደሌ ጮራ፣ በጅማ አካባቢም እንዲሁ ሄደን የ biofertilizer ን ጥቅም በሀገር ደረጃ በመስራት የውጭ ምንዛሪ በማስቀረት በሀገራችን የማዳበሪያን ባለው በተፈጥሮ በማዘጋጀት ጥቅም ላይ የማዋልን ስራ በሰፊው እንደተሰራ አውቃለሁ። ይሄ አንዱ ነው የ bio economy strategy ማሳያ ማለት ነው። እና ከዚህ አንጻር bio economy ው ላይ የሚጨምረው ነገር አለ። ኢኮኖሚያችንን ለውጭ የምንከፍለውን ከፍተኛ የውጭ ምንዛሪ የማስቀረትም አቅም አለው እንደዚህ አይነት ዝግጅቶች ካሉ እና ከዚህም አንጻር ማየት አለብን ብዬ አምናለሁ።
ማዳበሪያ ከውጭ በብዙ ቢሊዮን ዶላር ነው ገዝተን የምናስገባው እና ለዚህም እንግዲህ በሂደት ማዳበሪያውንም ከውጭ የምንገዛውን እንተካለን የሚል እምነት አለኝ። መንግስትም የዛ አይነት አቅጣጫ ስለያዘ፣ ግን ያ chemical fertilizer company ዎቹ ወይ ደግሞ ኢንዱስትሪዎቹ እስከሚስፋፉ ድረስ ባሉን ሀብቶች ደግሞ ችግሮቻችንን መፍታት መቻል አለብን። ስለዚህ ምንድን ነው አሁን ባለን ሁኔታ ምን ማዳበሪያን እንዴት አድርገን መጠቀም እንችላለን፣ ምን resource አለን የሚለውን እኛም እንግዲህ ይህንን በደንብ ያየንበትና እንደ አቅጣጫ ያስቀመጥነው ነው። ስለዚህ አሁን ያሉንን biomass ኦች እንደገና waste ኦች አሉ፣ dry waste የምንላቸው፣ እነዛን ወደ ማዳበሪያነት ቀይረን biofertilizer environment friendly የሚባሉ ናቸው እና እነሱን ወደ ተግባር የቀየርንበት ሁኔታ ነው ያለ። ያ መስፋፋት አለበት። በእርግጥ እኛ እንግዲህ የምርምር ተቋም ነን። የተወሰኑ ቦታዎች ላይ ነው እንደ ሰርቶ ማሳያ ስራ የምንሰራው እና ግን የእነዚህ ክልሎች ከኛ ወስዶ ቢያስፋፉ በተወሰነ መልኩ የማዳበሪያን ችግር እንቀርፋለን የሚል እምነት ነው ያለኝ እና ይሄ አንዱ በጣም encouraging ጉዳይ ነው የሚል እምነት ነው ያለኝ። በአጠቃላይ እንግዲህ ባዮ ኢኮኖሚ አሁን እያየን ያየ ነው ተኪ ምርቶችን ይፈጥርልናል ነው። ከውጭ ብዙ ነገሮችን import እናደርጋለን። ብዙ ብዙ ነገሮች ሳሙና ሳይቀር በሀገራችን ውስጥ ሳሙና ማምረት እንችላለን። ምንም ውጭ ሀገር የሚያስኬደን ነገር የለም። Almost ከ80% በላይ inputs በሀገር ውስጥ ማግኘት እንችላለን። እነዛን input ኦች onboard ብናመጣ ሳሙናን በሀገር ውስጥ ማምረት እንችላለን። በቂ biodiversity ነው ያለን። ይህም ብቻም አይደለም፣ ብዙ ነገሮችን ለምሳሌ ከውጭ የምናስገባቸው በየሱፐርማርኬቱ ብትሄድ በአይን ዞረ ብታያቸው በእኛ ሀገር አቅም ሊሰሩ የሚችሉ፣ በእኛ ሀገር ተኪ ምርት መመረት የሚችሉ ናቸው። በእርግጥ እንደ መንግስትም አሁን ብዙ ተኪ ምርቶች አሉ እዚህ ሀገር ውስጥ። ስለዚህ ያንን እያስፋፋን የምንሄድበት ነው። Bio economy ስትራቴጂውም ያንን focus፣ ኢንዱስትሪ ከውጭ የምናስገባቸው ብዙ product ኦች አሉ። እነዛን ሊተኩ የሚችሉ product ኦች ሀገር ውስጥ፣ ግብርና ከውጭ ብዙ የምናስገባቸው አሉ። ተኪ ምርቶችን እንፈልጋለን። ኢንዱስትሪ ላይ ብትሄድ እንዛይም፣ የዳቦ እርሾ እኮ ከውጭ ነው የምናስገባው። ስለዚህ የዳቦ እርሾ አሁን resource ኡ ከኛ ሀገር ጠፍቶ አይደለም፣ የትኩረት ያለመስጠት ነው። ስለዚህ አሁን እንደዚህ አይነት product ኦች እኛ ጋር አሉ። ያንን ወደ ኢንዱስትሪ የመቀየሩ ጉዳይ ነው። እንደ micro algae ያሉን ሀብቶች እንደ ቡና ሀብት ሊያመነጩ የሚችሉ ማለት ነው። ስለዚህ ይህንንም አሁን የ spirulina supplement ከውጭ ሀገር ያስገባሉ የሚል ሀሳብ ነው ያለው። ግን እኛ በእኛ ሀገር develop አድርገናል። ስለዚህ ያንን ወደ ታብሌት ወይ ደግሞ ወደ ከምግብ ጋር ተቀላቅሎ highly nutritious ስለሆነ ችግሮቻችን የምንፈታባቸው ጉዳዮች ናቸው እና product ኦች already እየመጡ ነው ያሉት። ግን የ private sector ኦች onboard መጥተው invest ቢያደርጉ ደግሞ ምርምሩንም ያነቃቃሉ የሚል ሀሳብ ነው ያለኝና በአጠቃላይ ባዮ ኢኮኖሚ ዘርፉ ተኪ ምርቶችን ማቅረብ ይችላል ትኩረት ሰጥተን ከሰራን እና አሁንም እየሰራን ያለ ነው። በተቻለ መጠን ተኪ ምርቶችን ማፍራት መቻል አለብን የሚል ሀሳብ ነው።
በጣም አመሰግናለሁ በድጋሚ ዶክተር ኃይሉ። ወደ ዓለም አቀፉ መለስ ብንል ከፍተኛ transaction ያለው ይመስለኛል የ bio economy ጉዳይ፣ አይደል?
I think ቁጥሩን እንደው ይሄን ነው ብዬ ባልናገርም 2030 ላይ in trillions ነው የሚሆነው። የ bio economy market size ኡ in trillions ነው የሚሆነው። Almost አሁን ብዙ ሀገሮች በቢሊየን ደረጃ ነው። Pharmaceutical ኢንዱስትሪዎች almost የባዮቴክኖሎጂ ውጤቶች፣ ኢንዱስትሪ ላይም ስትሄድ biochemicals አሉ፣ biomaterial አሉ። ስለዚህ እነዚህ multi billion የሆኑ የ market size ያላቸው ናቸው እና በግብርና ዘርፉም እንደዚሁ፣ በኢንዱስትሪ ዘርፍም ከ enzyme technology፣ biochemical እንዳልኩ ኢንዱስትሪ ዘርፍ ብዙ product ኦች አሉ። ያው በሕክምና ዘርፍም እንደዛ መአት product ኦች ስላሉ እነዚህ የዓለምን ገበያ የሚሸፍኑ ናቸው በጊዜ ሂደት እና bio economy market size ኡ ከጊዜ ወደ ጊዜ በጣም እየጨመረ ነው የመጣ። ስለዚህ እኛ እንግዲህ ከዚህ ሀብት ማግኘት የሚገባንን ለማግኘት ስትራቴጂው አለ። ዋናው የሚጠበቀው ነገር ሴክተሮች አንድ ላይ በመምጣት የራሳቸውን ስራ ወስዶ ተግባራዊ ካደረጉ እኛም ከዚህ ሀብት ተካፋይ እንሆናለን የሚል እምነት ነው ያለኝ። ግን ርብርብ ይፈልጋል። By the way bio economy ሲባል የአንድ ሴክተር አይደለም፣ የግብርና ብቻ አይደለም። Bio economy የብዙ ሴክተሮች አንድ ላይ የሚሰሩት ስራ ነው። እያንዳንዱ ሴክተር የራሱ የሆነ mandate አለው፣ የራሱ የሆነ ስራ አለው። ስለዚህ ተባብረን አብረን የምንሰራ ከሆነ በተቀመጠው አቅጣጫ ኢትዮጵያንም በአጭር ጊዜ ውስጥ ወደ ተሻለ ደረጃ ሊያመጣት competent የሆነ product ኦች ሊወጡበት የሚችል ሴክተር ነው የሚል እምነት ነው ያለኝ።
ከዚሁ ጋር አያይዘን አሁን ኢትዮጵያ በርካታ ወጣቶች ያሏት ሀገር ናት። እነዚህ በርካታ ወጣቶች ደግሞ ስራ መስራት አለባቸው። ስራ በመስራት ረገድ ደግሞ የተለያዩ ሴክተሮች ስራ ይፈጥራሉ። ይህም አንዱ bio economy አንዱ ስራ መፍጠሪያ ዘርፍ ነው ብዬ አምናለሁ።
የ homegrown economic ዋና core idea ው ሀብት መፍጠር ነው፣ የስራ እድል መፍጠር ነው። ሀብት ስንፈጥር ከድህነት ከእርዛት እንላቀቃለን። የስራ እድል ማለት ብዙ ወጣቶቻችን ወደ ስራ እንዲገቡ ይረዳናል ማለት ነው። ስለዚህ ይሄ bio economy እንዳልከውም bio ራሱ ያው ብዝሃ ህይወታችን ላይ ነው focus የምናደርገው። በቂ ብዝሃ ህይወት ነው ያለ ነው። በቂ የሰው ኃይል ነው ያለ ነው። በተለይ ወጣቱ፣ እነዚህ ወጣቶች ማሰልጠን ነው። አሰልጥነን ወደ ስራ ካስገባናቸው ስራውም ይኖራል፣ ሀብቱም ይኖራል የሚል እምነት ነው ያለኝ እና ሁለቱም ሀብቶች በእጃችን ላይ ነው ያሉት። ብዝሃ ህይወቱም ሀብት አለ፣ የሰው ኃይሉንም አለ። የማሰልጠን ጉዳይ ብቻ ነው የሚሆነው።
የመደገፍ ጉዳይ ብቻ ነው። ብዙዎቹ ወጣቶች አሁን በየቦታው አንዳንድ ቴክኖሎጂዎችን develop እያደረጉ ነው ያለው። ስለዚህ እነዛን encourage ማድረግ ነው። አብዛኛው የባዮቴክኖሎጂ ውጤቶች ደግሞ knowledge የሚፈልጉ ጉዳዮች ናቸው። ስለዚህ የተወሰነ ስልጠናን ብንሰጣቸው እነዛን ወስደው ወደ ማምረት ሊቀይሩ የሚችሉበት ሁኔታ ነው ያለው እና critically important ነው። ትክክል ነው። ሀብትም ይፈጥራል፣ የስራ እድልም ይፈጥራል።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን እየተከታተላችሁ ትገኛላችሁ። አለምሰገድ አበበ እያስተናገድኳችሁ ነው። የዛሬ ፕሮግራሜ እንግዳ የ Bio ና Emerging Technology Institute ምክትል ዋና ዳይሬክተር የሆኑት ዶክተር ኃይሉ ዳዲ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። ርዕሰ ጉዳያችንም ደግሞ ሰሞኑን በጸደቀው በ bio economy ስትራቴጂ ዙሪያ ነው እያወራን ያለ ነው። ዶክተር፣ እንግዲህ bio economy በሀገራችን ኢኮኖሚ ላይ የራሱን አንድ foundation የማስቀመጥ አቅም እንዳለው ነው እየተነገረ ያለው እና በቅርቡም የጸደቀ ሌላ ስትራቴጂ አለ፣ ዲጂታል ኢትዮጵያ 2025 የሚባል። ይሄ ተግባራዊ በተለያዩ ተቋማት ውስጥ እየተደረገ ነው። ኢትዮጵያን digitalize የማድረግ ስራ በኢኮኖሚዋ ላይ ከፍተኛ አስተዋጽኦ አለውም ተብሎ እየተነገረ ያለ ነው። ስለዚህ ማናበብ ይፈልጋል እነዚህ ሁለት ስትራቴጂዎችን እና አንዱ ለአንዱ ተደጋጋፊ ነው ብዬ ነው የማምነው እና bio economy ው ለዲጂታል ኢትዮጵያ 2025 ስትራቴጂ ምን አይነት ጥቅም ይሰጣል፣ እንዴት ተናበው ይሄዳሉ የሚለው ነገርንስ ብናነሳ።
ዲጂታል ኢኮኖሚ ብቻውን ይዘን ብንሄድ ብዙም እንትን የትም ያው e-governance ን e-commerce ን ማሳለጥ እንችላለን። ግን ይሄንን bio economy ውን ደግሞ product ኦችን onboard ብናመጣ ሀብትን ነው የምናፈራው። ስለዚህ ኤክስፖርት የምናደርጋቸው ብዙ ሀብቶችን እናፈራለን። ለ local consumption ደግሞ የሚሆኑትን ብዙ product ኦችን develop እናደርጋለን። ስለዚህ እንደ መንግስትም እንግዲህ ሁለቱ ሴክተር ላይ focus ማድረጉ critically important ነው ብዬ ነው የማስበው። Bio economy ያው እንዳልኩ የዚህኛው ክፍለ ዘመን ኢኮኖሚ ነው። ዲጂታልም artificial intelligence ም የዚህ ክፍለ ዘመን ሴክተሮች ናቸው ማለት እችላለሁ እና bio economy ውንም ልክ እንደ ዲጂታል ኢኮኖሚ on board አምጥተን መስራት ከቻል እንግዲህ ኢትዮጵያ ብልጽግና ማምጣት የምንችለው በሱ ነው ማለት ነው። ቅድም እንዳልኩት ነው፣ በሀገር በቀል ኢኮኖሚ ሪፎርም ውስጥ ብዙ ነገሮች አሉ። ሀብት ያለንን ሀብት ያው ትርጉሙ ራሱ ሀገር በቀል ማለት ሀሳቡ ራሱ የሀገራችን ነው። ሀገር በቀል ስንል ደግሞ የሀገራችን ሀብት ላይ focus እናድርግ ነው። የሌሎች ሀገሮች የሚሰጡንን ፖሊሲ ስትራቴጂ ተከትለን ሳይሆን በራሳችን እንንቀሳቀስ እንስራ ነው። ያሉንን ሀብቶች onboard አምጥተን ውጤታማ እናደርጋቸው የሚል ሀሳብ ስለሆነ bio economy ቀጥታ ከ home grown economic reform ኡ ጋር የሚገናኝ ነው። ስለዚህ digitalization ም የግዴታ ያው ከሱ ጋር ይገናኛል ማለት ነው። ስለዚህ ሁለቱም critically important ናቸው። መንግስትም እኛም በሱ ላይ bio economy ውም ላይ focus አድርጎ ከተሰራ በአጭር ጊዜ ውስጥ የተሻለ ውጤት ማምጣት ይቻላል የሚል እምነት ነው ያለኝ።
ሌላው በርካታ ተረፈ ምርቶች አሉ። በኢንዱስትሪውም ብንሄድ በግብርናውም ብንሄድ ብዙ ተረፈ ምርቶች አሉ። እነዚህ ተረፈ ምርቶች waste ናቸው፣ የሚጣሉ ናቸው፣ የሚበሰብሱ ናቸው። ነገር ግን በ bio economy እይታ ትልቅ ኢኮኖሚው ላይ ሊደምሩ የሚቻል አቅም እንዳላቸው ነው ስትራቴጂው የሚነግረን እና ይህንንም አያይዘን ማየት አለብን ብዬ ነው የማምነው እና waste ሳይሆን ወርቅ ትልቅ ኢኮኖሚው ላይ የሚደመሩ ናቸውም ተብሎ ይነገራል እና ይህንንም ከዚሁ አያይዘን ብናየው።
Waste ሀብት ነው። ከዕዳ ወደ ምንዳ ብለንም ያስቀመጥነው እሱን ነው። አንዱ ለምሳሌ በ coffee husk አለ፣ ቡና አብቃይ አካባቢ ላይ የቡና ገለፈት የምንለው ማለት ነው። ለአካባቢ ብክለት ትልቅ አስተዋጽኦ አለው። ያው አንተም እንደምታውቀው ሄደን አይተን ያንን እንግዲህ ወደ ዜሮ የቀየርንበት ሁኔታ ነው ያለው እና ስለዚህ waste ራሱ ሀብት ነው በአሁኑ ጊዜ። ስለዚህ እንዴት አድርገን ወደ ሀብት እንቀይር የሚለውን ማስቀመጥና መስራቱ ነው እንጂ የሚጣል waste የለም። Waste ሆኖ እንደ ሀገር ለሀገር ፈተና የሚሆን ነገር መኖር የለበትም የሚል እምነት ነው ያለን። ስለዚህ waste ኦች ሁሉ ወደ ሀብት መቀየር ይቻላል የሚል ነው። ያንንም ደግሞ almost demonstrate አድርገናል ብዬ አስባለሁ። ጅማ አካባቢ ብትሄድ ጥሩ demonstration ስራዎች ተሰርተዋል። የከተማን waste ወደ bio fertilizer የቀየርንበት፣ እንደገና ደግሞ እነዚህ ፕላስቲኮችን እንግዲህ ወደ ሌላ product እንዲቀየሩ ወጣቶችን እያደራጀን እየሰራን ነው ያለን። እነዛን እንደ ምሳሌ ማየት ይቻላል እና ያንን ወደ ሌሎች ክልሎች ወስደን ከሰራን I hope እነዚህ የግብርና waste ንም የከተማ waste ንም ወደ ውጤት መቀየር ይቻላል። የኛ አዲስም አይደለም፣ ሌሎች ሀገሮችም ያደረጉት ስለሆነ ይህንን ማድረግ ደግሞ የሚቻል ይመስለኛል። አንደኛው ተግዳሮት የሚሆነው ብዬ የማስበው አተገባበሩ ላይ linkage መናበብ መቻል አለብን። ይህ ስትራቴጂ የወጣው በ Ministry of Innovation እና ቴክኖሎጂ ቢሆንም ግብርናን ይመለከተዋል፣ ኢንዱስትሪን ይመለከተዋል፣ ጤና ሚኒስቴርን ይመለከተዋል። ስለዚህ ጉዳዮች አሉ፣ በእነሱ የሚተገበሩ ጉዳዮች አሉ። እንዴት አድርገን link አድርገን በጋራ እንስራ የሚለውን አንድ ትንሽ ፈተና ሊሆንብን ይችላል ብዬ የማስበው እሱ ነው። ሁለተኛው ደግሞ እንደ ችግር ብዬ የማስበው ያው ቅድም እንዳልኩት ሴክተሮች አጀንዳዎች አሉ ወይ ጉዳዮች፣ እነሱ የሚተገብሩት ጉዳዮች አሉ። እነዛን ጉዳዮች ለማስፈጸም ትኩረት ምን ያህል ትኩረት ሰጥተው በጀት በጅተው ሰው መድቦ ምን ያህል ይተገብራሉ የሚለው እሱ ላይ ስጋት አለን። ግን እነዛንም I think በምክክር በውይይት ሊፈቱ የሚችሉ ጉዳዮች ናቸው ብዬ አስባለሁ። ምናልባት እነዚህ ሁለቱ ጉዳዮች ናቸው፣ ሌላ ምንም ምክንያት ሊኖር አይችልም የሚል ሀሳብ ነው ያለኝ እና ቅንጅት ካለ በሚኒስቴር መስሪያ ቤት ደረጃ የሚሰሩትን ስራ define አድርገን ከሰጠናቸው፣ እነሱም ካወቁ፣ በዛ ዘርፍ በጀታቸውን ከመደቡ፣ ከተጋገዝን የማይቻል ነገር የለም፣ መስራት እንችላለን የሚል ነው። መናበብና ፋይናንስ ማድረግ ነው። ያንን እንግዲህ በሂደት የምናየው ይሆናል። ስለዚህ እነዚህ ሁለቱ ጉዳዮች ናቸው ለእኔ ትንሽ ስጋት ሊሆኑ የሚችሉ። ከዛ ውጭ ግን already human resource ም ተመራማሪ ካለፈው ጊዜ ስናስተያይ አሁን የተሻለ ሰው ነው ያለን። By the way ላቦራቶሪም የተሻለ ነው ያለን፣ ፖሊሲ ስትራቴጂም የተሻለ ነው ያለን። ስለዚህ እነዚህ ሁሉ ባሉበት በጀትም ቢሆን መንግስት አሁን እየደገፈ ነው ያለው። ስለዚህ no reason፣ ምንም ብዙ የምናቀርበው ምክንያት የለም። ችግሮች አይኖሩም ማለት አይደለም። በችግሮች ውስጥ ሆነን ውጤት deliver ማድረግም አለብን ብዬ ነው የማስበው። ዝም ብለን ችግሮች ይፈቱልን ብለን ካባ ለብሰን የምንቀመጥ ከሆነ ግን ሀገራችንንም ውጤትም አናመጣም። ስለዚህ መስራት ያለብን የሚቀረፉትን ችግሮች እንቀርፋለን፣ የማይቀረፉትንም ችግሮች ደግሞ በችግር ውስጥ ሆነን deliver ማድረግ አለብን የሚል እምነት ነው ያለኝ።
በጣም አመሰግናለሁ ዶክተር ኃይሉ። መጨረሻ ማንሳት የምፈልገው ጥያቄ የኢትዮጵያ ኢኮኖሚ እለት እለት እያደገ እንደሆነ ይታወቃል። ብዙ ሴክተሮች ተነቃክተዋል። እያስመዘገቡ ያለውም ነገር እለት እለት እየሰማን ያለናቸው መረጃዎች እንደሚነግሩን እድገታችን ከፍ እያለ እንደሆነ ነው የሚያሳየውና እንግዲህ ሴክተሮች ናቸው ተደምረው የኢትዮጵያን ኢኮኖሚ ሊያሳድጉ የሚችሉትና ያለ ባዮ ኢኮኖሚ እድገት የኢትዮጵያን ኢኮኖሚ ማሳካት አይቻልም ብለው ያምናሉ?
Because bio economy እኮ አሁን ብያለሁ እኮ ብዙ ሴክተር፣ አሁን ጤናን ብትወስድ፣ የአካባቢን ብክለትን ብትወስድ፣ ግብርናን ብትወስድ፣ ኢንዱስትሪን ብትወስድ አብዛኛው አሁንም እየተሰሩ ያሉት bio economy ነው። ግን ዘመናዊ እናድርገው ነው tool ኦቹን የምንጠቀማቸው፣ biotechnology tool ኦችን የምንጠቀመው። ስለዚህ ያለ bio economy የምንፈልገውን ማሳካት አዳጋች ነው የሚሆነው። ለዛም ነው እኮ የሌሎች ሀገሮችንም ብትወስድ፣ አሁን የነቁ ሀገሮች አሉ። ኬንያን ብትወስድ፣ ደቡብ አፍሪካን ብትወስድ፣ ኮሪያን ብትወስድ፣ የአውሮፓ ሀገሮችን ብትወስድ bio economy strategy አዘጋጅተው ነው እየሰሩበት ያሉት። ያ ማለት ምንድን ነው? Tradition ኑን old ኡን አሁን የነበረውን ይዘን እንጎትት ካልን competent product አይኖረንም። Competent product ከሌለ ደግሞ የሀገርህ ህዝቦች ራሳቸው አይፈልጉትም፣ እንኳንስ ኤክስፖርት ማድረግ ማለት። ስለዚህ competent ሆነህ መገኘት ከፈለክ bio economy ን ተግባራዊ ማድረግ አለብን። ዘመናዊ tool ኦችን መጠቀም መቻል፣ ዘመናዊ product ኦችን፣ የዘመኑ ሰው የሚፈልገውን የዘመኑን ሰው ፍላጎት ሊያሟሉ የሚችሉ product ኦችን ነው ማውጣት ያለብን። ስለዚህ ለዛ ነው ያለ bio economy ብዙም ግብ አይታየኝም ለኔ። Bio economy ን ከተጠቀምን ግን ፈጣን የሆነ ኢኮኖሚ ማስመዝገብ እንችላለን የሚል እምነት ነው ያለኝ። ሁሉም ሀገሮች አሁን bio economy ላይ ነው focus እያደረጉ ያሉት። በተዘዋዋሪ even ስትራቴጂን ባይኖራቸው bio economy ላይ ነው፣ ባዮቴክኖሎጂ ላይ ነው እየሰሩ ያሉት።
ዶክተር ኃይሉ በጣም አድርጌ አመሰግናለሁ፣ ውድ ጊዜዎትን ሰጥተው ይህንን ውይይት እንድናደርግ ስለፈቀዱ። እንግዲህ በ bio economy ስትራቴጂ ዙሪያው ከብዙ በጥቂቱ ነው ያወራነው። በጣም ሰፊ ሴክተር ነው፣ ብዙ ሊወራለት የሚገባ ነው። እንግዲህ በተለያየ ርዕሰ ጉዳይ እያደረግን ለፕሮግራማችን በሚመች መንገድ ፕሮግራም ለማዘጋጀት በዚሁ አጋጣሚ እንግዲህ ቃል እንገባለን። እርስዎም ዛሬ መጥተው ይህን ውይይት ስላደረጉ በዚሁ አጋጣሚ እርስዎንም ከልብ አድርጌ አመሰግናለሁ።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን በዚህ ተጠናቋል። የዛሬ ፕሮግራሜ እንግዳ ዶክተር ኃይሉ ዳዲ የ Bio ና Emerging Technology Institute ምክትል ዋና ዳይሬክተር ነበሩ። ከእሳቸው ጋር ነበር ቆይታ ያደረግነው። በ bio economy strategy ዙሪያ ነበር ያወራነው። ይህን ፕሮግራም እንድናዘጋጅ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁን ትብብር አድርጎልናል። በድጋሚ ከልብ አድርገን እናመሰግናለን። አብራችሁን የነበራችሁ ሁላችሁንም እያመሰገንኩ ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።